ማኑኤል ኡጋርቴ በጣም የሚደነቅ በእንግዲህ የዩራጋዊ የፒኤስጂ ተጫዋች ነው። የመሀል ክፍል ተሰላፊ ነው። በማንቸስተር ዩናይትድ በኤሪክ ቴንሃግ ስር በጣም የሚፈለግ ተጫዋች ነው። የአማካኝ ክፍሉን ያደራጀዋል ተብሎ የሚታሰብ እንግዲህ የቀድሞ የስፖርቲንግ ሊዝበን ተጫዋች የሆነው፣ በስፖርቲንግ ሊዝበን ከሚጉኤል አልሚሮን ጋር የፖርቹጋል ፕሪሚየር ሊጋን መውሰድ የቻለ በጣም ድንቅ ተጫዋች ነው። አሁን የፒኤስጂ ተጫዋች ነው። ባለፈው ዝውውር መስኮት ነበር በ62 ሚሊዮን ዩሮ ያስፈረሙት ፒኤስጂዎች። አሁን በዩራጋይ ብሔራዊ ቡድን በማርሴሎ ቤልሳ ስር ድንቅ ጊዜን እያሳለፈ ይገኛል። በጣም ጥሩ የሚባል ተጫዋች ነው። ከቫልቬርዴ እንዲሁም ከቤንታኩር ጋር በመሆን በጣም ጥሩ ጥምረትን ፈጥረው በዩራጋይ ብሔራዊ ቡድን ጥሩ ጊዜን እያሳለፉ ይገኛል። ዩራጋይ እንግዲህ ብራዚልን ጥላ ወደ ቀጣይ ዙር ማለፏ የሚታወስ ነው። ይህ ተጫዋች በማንቸስተር ዩናይትድ አይን ውስጥ ከገባ ቆይቷል። ውድ አድማጮቻችን ምን አስተያየት አላችሁ ስለ ማኑኤል ኡጋርቴ? ዛሬ ስለሱ የምነግራችሁ ይኖራል። Like፣ share፣ comment፣ subscribe ማድረጉን አትርሱ። የማንቸስተር ዩናይትድ ደጋፊዎች ደግሞ ካዝሜሮ ማንቸስተር ዩናይትድን እንደሚለቅ እና ወደ ሳውዲ እንደሚሄድ ይጠበቃል። ማኑኤል ኡጋርቴን እንዴት ታዩታላችሁ? Comment ላይ አስቀምጡልን። ይህንን ዝውውርስ ከ10ሩ ስንት ሰጡታላችሁ? Comment ላይ አስቀምጡልን። እኔ በእኔ እይታ እንግዲህ ለማንቸስተር ዩናይትድ ጥሩ የሚባል ነው ብዬ አስባለሁ። ከ10ሩ 8 የሚሰጥ ጥሩ የሚባል ነው። ያው ከዚህ በላይ ከፍ ያሉ ተጫዋቾች አሉ። ነገር ግን በዋጋ ደረጃ መወደዳቸው የማይቀር ነው። እንግዲህ የማንቸስተር ዩናይትድ አሁን በዝውውር መስኮቱ ጠንክሮ እየተሳተፈ ይገኛል። ጆሹዋ ዜርክዚን almost ጫፍ ደርሷል። መስማማት ነው የቀረው። ማቲያስ ደሊት በሚቀጥሉት ቀናት፣ ሶስተኛው ደግሞ ማኑኤል ኡጋርቴ ነው። ይህንን ልጅ ከፒኤስጂ ማስፈረም እንደሚፈልጉ ለፒኤስጂ ሰዎች ተናግረዋል። ከዛም ውጭ ዋጋው እንዲነገራቸው ማንቸስተር ዩናይትዶች ጥረት አድርገዋል። ማንቸስተር ዩናይትድ ለዚህ ተጫዋች እስከ 42 እና 45 ሚሊዮን ዩሮ መክፈል ይፈልጋሉ። ፒኤስጂ ደግሞ እስከ 60 ሚሊዮን ዩሮ ፍላጎታቸው ነው። እንግዲህ ድርድሩ የሚቀጥል ይሆናል። ነገር ግን መርሳት የሌለባችሁ ኤሪክ ቴንሃግ ይህንን አማካኝ በደንብ ይፈልጉታል። በማንቸስተር ዩናይትድ ጀሰን ዊልኮክስ እንዲሁም ክሪስቶፈር ቪቬል እና ዳን አሽወርዝ ይህንን ተጫዋች በጣም አድንቀውታል። ማስፈረም እንደሚገባቸውም ተማምነዋል። ስለዚህ ጥሩ ተጫዋች ነው ብለው ያምናሉ። እንግዲህ ያው ከዩራጋይ እና ከ South America ማለትም ከደቡብ አሜሪካ የሚመጡ ተጫዋቾች በጣም ታጋይነት መንፈስ እንዳላቸው፣ በተለይ ደግሞ ዩራጋይ በጣም ታጋይ እንደሆኑ ይታወቃል። ከዚህ በፊት በጣም የሚገርሙ የሚገርሞችን ተጫዋቾች አይተናል። የዩራጋይ ተጫዋች ነው በማንቸስተር ዩናይትድ ፎርላን፣ ዲያጎ ፎርላን የሚረሳ አይደለም። ስለዚህ ሌላኛው ተጫዋች የሚሆን ይሆናል። ስለዚህ የሩድ ቫን ኒስተልሮይና ሬን ሃክን መምጣት ተከትሎ አሁን በቅድመ ውድድር የሚጀምር ይሆናል። ስለዚህ የዛም ቡድን እንዲቀላቀልና ቶሎ ዝውውሩ እንዲያልቅ ይፈልጋሉ የማንቸስተር ዩናይትድ ኃላፊዎች። ስለዚህ ይህ ትልቅ ጊዜን የሚያሳልፍ ይሆናል። ካዝሜሮ መልቀቁ ግን ግድ ይላል ለዚህ ተጫዋች። እንግዲህ 23 ዓመቱ ላይ ነው የሚገኘው። ሜትር ከ82 ነው የሚረዝመው። በሁለት ቦታዎችን ሸፍኖ መጫወት ይችላል። የመሀል አማካኝ box to box ወይም ደግሞ ከሳጥን ወደ ሳጥን ተሯሩጦ ቦታዎችን መሸፈን የሚችል ተጫዋች መሆን ይችላል። ከዛም ውጭ ደግሞ defensive midfielder ብቻ መሆን ደግሞ የሚችል ተጫዋች ነው። ጥሩ የሚባል ተጫዋች እንደሆነ በማንቸስተር ዩናይትድ ይታመናል። Passing skill ኡ ጥሩ ነው። Tackle በተለይ የሚደነቀው ግን tackle እና ታጋይ መሆኑ፣ የማንቸስተር ዩናይትድ የመሀል አማካኞች የሌላቸው ሚና መውሰድ የሚችል፣ ከኮቢ ማይኑ ጋር አብሮ መጫወት የሚችል፣ ምክንያቱም ኮቢ ማይኑ የጨዋታ rhythm ን መወሰን የሚችል፣ ball ኡን progress የሚያደርግ ተጫዋች ነው። ይህ ተጫዋች ደግሞ የእሱ ተቃራኒ አይነት ነው። ኳሶችን ማስጣል የሚፈልግ፣ ቦታዎችን መሸፈን የሚችል፣ በጣም ብዙ ርቀቶችን በጨዋታ ውስጥ መሸፈን የሚችል በጣም ጥሩ ተጫዋች ነው። ደካማ ጎኑ የሚባለው እንግዲህ ፋውሎችን ይሰራል ያልተገቡ ቦታዎች ላይ፣ ያ ትንሽ አስቸጋሪ እንደሚያደርግበት ይጠበቃል። እንግዲህ ከ2001 ነው እንግዲህ ሞንታቪዲዮን የተወለደው ዩራጋይ። በጣም የሚደነቅ እንግዲህ ተጫዋች እንደሆነ ያሳያሉ ቁጥሮቹ። የአዲሱ የዩራጋይ ቡድን አካል ነው። እንግዲህ በቀጣይ ኮሎምቢያን ማሸነፍ የሚችሉ ከሆነ ወደ ፍጻሜ የሚያልፉ ይሆናል። እንግዲህ ይህ ዝውውር ገፋ ብሎ በሚቀጥሉት ሳምንታት የምናየው ይሆናል። በጣም የሚገርመው tackle የሚያደርገው ነው። በጨዋታ ውስጥ ሜዳው ላይ ተኝቶ ነው የሚያሳልፈው ማለት በሚያስችል ሁኔታ።
በየጨዋታው አምስት tackle ኦችን ያደርጋል። ከአምስት tackle ኦች ደግሞ ሶስቱን ማሸነፍ የሚችል ነው። Block ማድረግ ላይ በጣም የሚገርመው ቁጥራዊ መረጃዎችን ስናይ ይሄ ከ90% በላይ የምንለው ነው። እንደ defensive midfielder block ማድረግ ላይ በጣም የሚገርም ነው። በመከላከል ለሚጫወት ቡድን በተለይ በጣም አሪፍ ቡድን የሚሆን ነው። Block አሁን በየጨዋታው ሁለት ያደርጋል። Interception በጣም በሚገርም ሁኔታ በየጨዋታው ሁለት ኳሶችን ማቋረጥ ይችላል። በጣም ጥሩ የሚባል ቁጥሮች ናቸው እነዚህ። እንግዲህ ለቡድኑ ግን ለማንቸስተር ዩናይትድ ምንን ያመጣል ካልን ይሄ big engine የምንለው ሞተር የሚሆን ለቡድኑ በመሮጥ ክፍተቶችን መሸፈን የሚችል፣ ኳሶችን በደንብ ማስጣል የሚችል ተጫዋች እንደሆነ ያሳያል። ያው defensive midfielder ስራውም ያን ነው። ነገር ግን አንዳንድ ተጫዋቾች የሚሰሩበት ብቃት አለ። Defensive midfielder ኡ ነው በጣም ቀርፋፋ የሆኑ ተጫዋቾች ወይም ዘጌት ያሉትን ተጫዋቾች አይነቶች አሉ። እነዚህ አይነት ተጫዋቾች ግን ኳሱን ማንበብ ስለሚችሉ በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት ይጠበቅባቸዋል። ለምሳሌ እነ ሰርጂዮ ቡስኬት፣ ካዝሜሮ ራሱ ፈጣን አይደለም። ቶኒ ክሩስ ፈጣን ተጫዋቾች አይደሉም። እነዚህ እንግዲህ ወደኋላ ቢጫወቱም ነገር ግን እነዛን ማካካስ የሚችሉት የእግር ኳስ intelligence አላቸው። ይህኛው ተጫዋች ግን እንደነዚህ አይነት ተጫዋች ሳይሆን በፍጥነት ቦታዎችን መሸፈን የሚችል፣ tackle ኦችን መውረድ የሚችል፣ like እንደነ ካንቴ የምንለው አይነት ባይሆንም፣ እንደ ካንቴ perfect ባይሆንም፣ ነገር ግን መሮጥ የሚችል፣ ቦታዎችን መሸፈን የሚችል፣ በጣም best የሚሆነው ሄንደርሰን በጣም የሚስማማው ይመስለኛል። ጆርዳን ሄንደርሰን በሊቨርፑል እንደሱ አይነት ተጫዋቾችን ኳሱን መያዝ ይፈልጋል። በጣም ማስጣል በጣም ነው የሚያስደስተው። ኳሱን progress ሲያደርግ እንደ ሄንደርሰን ጎበዝ ነው ማለት አንችልም። ከዛም ውጭ ፕረስ ማድረግ በጣም ያስደስተዋል። ይህ ደግሞ ጥሩ የሚባል ነው። እንግዲህ ለማንቸስተር ዩናይትድ ወደፊት ፕረስ በማድረግ ላይ ትንሽ ብሩኖ ፈርናንዴዝን የሚያግዝ ተጫዋች ይፈልጋል። ስለዚህ ይህ ተጫዋች ይሆናል ማለት ነው። ፕረስ በሚያደርጉበት ጊዜ ወደፊት ጠጋ ብሎ እሱ ፕረስ ያደርጋል። ኮቢ ማይኑ ደግሞ ወደ 6 ቁጥርና 8 ቁጥር ቦታን shift make shift እያደረጉ ሁለቱም ቦታውን ለመሸፈን የሚችሉ ነው። የአካል ብቃት በኩል በጣም ጠንካራ የሚባል ነው። ይህም ጥሩ የሚባል ነው። ይህንን ተጫዋች ግን በጣም የሚገርም ጨዋታ ነው። እንግዲህ ዩቲዩብ ላይ ካገኛችሁት ብታዩት የምመክረው አርሰናልን ታቻምና በዩሮፓ ሊግ በስፖርቲንግ ሊዝበን ሲወድቅ የጨዋታው ኮከብ የነበረ ተጫዋች ነው። በጣም ድንቅ ጊዜ ማሳለፍ የቻለ ነው። እንግዲህ በዛ ጨዋታ ላይ 82 ኳሶች ነክቶ ነበር። በጊዜው እንግዲህ እንደምታስታውሱ የቶማስ ፓርቴና የግራኒት ዣካን ጥምረት ነው እንግዲህ ይሄ ልጅ በ defensive midfielder ነቱን ማስቀረት የቻለው። በጣም ቡድን መሸፈን ይችል ነበር። በዛም ጨዋታ ላይ እንግዲህ 82 ኳሶችን ነክቷል። 52 ኳሶችን ማሸነፍ ችሎ ነበር። ስምንት ኳሶችን ወደ ተቃራኒ box ማሻገር ችሎ ነበር። አራት የተሳኩ dribble ኦችን ማድረግ ችሎ ነበር። ስምንቴ tackle ወርዷል። በአንድ ጨዋታ ስምንት tackle እንግዲህ በጣም ብዙ ነው። አራት foul ሰርቷል። የ foul ና የቢጫና የቀይ ካርድ ሰለባ መሆኑ ነው ብዙን ጊዜ ችግር የሚያደርገው። 10 ኳሶችን ደግሞ recover አድርጓል። 13 duel ኦችን ወይም አንድ ለአንድ ግንኙነቶችን ማሸነፍ ችሏል። ይህ ምን ያክል ጠንካራ እንደሆነ የሚያሳይ ነው የተጫዋቹ። ነገር ግን foul የሚሰራው እንግዲህ የነ ሮይ ኪን፣ የነ ዲያጎ ሲሞኔን እና ጂናሪ ጋቱሶን የሚያስታውስ አይነት ተጫዋች ነበር ማለት ነው። ጋቱሶ እንደምታስታውሱት ከፒርሎ ጥግ በጣም ፒርሎን ጥሩ እንዲጫወት የሚያደርገው ነበር። እንግዲህ የዚ አይነት ሚና ያለው ተጫዋች ነው። በጣም foul የሚሰራ፣ ንትርክ የሚወድ፣ በጣም ቡድኑን tempo መቆጣጠር የሚችል አይነት ተጫዋች ነው። ስለዚህ ጥሩ የሚባል ተጫዋች ነው በነዚህ። ስለዚህ ማንቸስተር ዩናይትድ እና ኤሪክ ቴንሃግ በጣም ይፈልጉታል። ይህንን ተጫዋች ለማስፈረም ጥረት እንደሚያደርጉ ይጠበቃል። የማንቸስተር ዩናይትድ ደጋፊዎችን እና ደግሞ ዜናዎች ሲታዩ ራሱ በሁለት ይከፈላሉ። እንግዲህ በጣም የሚያደንቁት እንዳሉ ሆኖ ግማሹ ደግሞ እንግዲህ እንደዚህ አይነት ተጫዋች ሳይሆን ማንቸስተር ዩናይትድ ሌሎች የተሻሉ ተጫዋቾችን ማስፈረም አለበት ያሉ አሉ። ነገር ግን የማንቸስተር ዩናይትድ እንግዲህ ካዝሜሮን ወደ ሳውዲ ፕሮ ሊግ የሚልክ ከሆነ ከኮቢ ማኒያኖ ጋር ጥሩ መጫወት የሚችል፣ ከዛም ውጭ ብሩኖ ፈርናንዴዝ ጋር ለሶስት ጥሩ የሆነ ጥምረት የሚፈጥሩ ይመስለኛል። እንደኔ እይታ በተለይ ኮቢ ማኒያኖ የሌሉት ብቃቶች ይሄ ልጅ አሉት። ለምሳሌ ብዙ area ማካለል፣ ከዛም ውጭ ኳሱን defensively ጥሩ perform ማድረግ፣ መከላከል ማለት ነው። ኮቢ ማኒያኖ ጥሩ ተከላካይ ቢሆንም ግን ኮቢ ማኒያኖ ከኳስ ጋር በጣም ምቾት ይሰማዋል። ስለዚህ ኮቢ ማኒያኖ artwork ኡን ወይም ኳሱን progress በማድረግ የተለያዩ ስራዎችን ሲሰራ፣ ይህ ተጫዋች ደግሞ ኳሱን hold ማድረግ የሚችል፣ ይሄ dirty work ኡን የሚሰራለት አይነት ተጫዋች ይሆናል። እንደ ሮይ ኪን እና ፖል ስኮልስን የሚያስታውስ ጥምረት መፍጠር የሚችል ይመስለኛል። ስለዚህ ያው እንግዲህ የካርዱ ጉዳይ አሳሳቢ ነው። በጣም ቀይ ካርዶችን ያያል። ነገር ግን ያው በጣም በሚገርም ሁኔታ ማንቸስተር ዩናይትድ በምልመላው ሁለትና ሶስት ተጫዋቾችን ነው በዚህ ቦታ ላይ የያዘው። አንደኛው ኤዲሰን አልቫሬዝ ነው፣ ኢማኑኤል ኡጋርቲ እና ሶስተኛው ደግሞ ጃኦ ኔቬስ ነው። የጃኦ ኔቬስ ዋጋ ስለተወደደባቸው ነው እንጂ የመጀመሪያ ተመራጫቸው ጃኦ ኔቬስ ነው። ነገር ግን ደግሞ በጃኦ ኔቬስ ችግሩ በእድሜው ትንሽነት ምክንያት ልምድን ስለሚፈልግ አሁን ማንቸስተር ዩናይትድ ደግሞ ኩቢ ማይኑ ስላለው ልምድ ያለው ተጫዋችን ይፈልጋሉ። ኤዲሰን አልቫሬዝ ደግሞ እንግዲህ ከኤሪክ ቴን ሃግ ጋር አብሮ ሰርቷል። በአያክስ ቤት በጣም ጥሩ perform አድርገው ነበር። በአያክስ ቤት የተሻለ ብቃታቸውን አሳይተው ነበር። ስለዚህ ከአያክስ በኋላ ዌስትሃም ነው የመጣው። በዌስትሃም እንግዲህ 50 ሚሊዮን ፓውንድ ከፍለውበት የዲክላን ራይስን ቦታ ሸፍኖ እንዲጫወት ነበር። ስለዚህ በዛም ጥሩ ጊዜን አሳልፏል። አሁን በኮፓ አሜሪካ ነው እንግዲህ በሜክሲኮ ያልተሳካላቸው እንጂ ኤዲሰን አልቫሬዝ ጥሩ ተጫዋች ነው። ስለዚህ ከነዚህ ተጫዋቾች ይልቅ እንግዲህ ይሄንን ተጫዋች ማኑኤል ኡጋርቴን ያመጣሉ ወይ የሚለው ትልቁ ጥያቄ ነው። እና ደግሞ ኤሪክ ቴንሃግ በማንቸስተር ዩናይትድ ስር ምን አይነት የእግር ኳስ ክህሎትንስ ወይም የእግር ኳስ football ሞዴላቸው ምን አይነት ይሆናል የሚለው ትልቁ ጥያቄ ነው። በ possession የሚጫወት ኳስ ወይም ኳስን ተቆጣጥሮ የሚጫወት ቡድን እንደ አርሰናል ወይም ደግሞ ተቀራራቢ በሆነ ማንቸስተር ሲቲ ወይም ሌሎች ወይስ እንደ ሊቨርፑል ማለትም እንደ የርገን ክሎፕ ሊቨርፑል አይነት መጫወት የሚችል ነው። የአጨዋወት style ኣቸውን መለየት ይጠበቅባቸዋል። አሁን ለ possession አይነት አጨዋወት ይህኛው ተጫዋች የሚሆን አይመስለኝም። በ possession በመያዝና ኳሱን ይዞ በመቆጣጠር አይነት የሚሆን ተጫዋች አይደለም። ምክንያቱም ለማንቸስተር ዩናይትድ ደጋፊዎች በጣም የሚያሳዝን ነው። ኳሶቹን ወደ ጎንና ወደ ኋላ እንጂ ይሄ ball progress የሚያደርግ፣ ትክክለኛውን ሰው የሚያሻም አይነት ተጫዋች አይደለም። ከዛ ይልቅ እንደ ሊቨርፑል አይነት ቡድን ቢሆን፣ ሊቨርፑል ማለት የየርገን ክሎፕ ሊቨርፑል አይነት ቡድን ቢሆን ደግሞ በጣም ተመራጭ አይነት ነው። ፕረስ የሚያደርግ፣ ጨዋታው ላይ በጣም የሚጥር፣ ቡድኑ ኳስ እንዲቆጣጠር ወይም ደግሞ የሰር አሌክስ ፈርጉሰኑ ዩናይትድን ቢሆን በጣም እንደዚህ አይነት ተጫዋችና በጣም ጥሩ የሆነ ነው። የአየር ላይ duel ትንሽ ጉድለት አለበት። ስለዚህ ማንቸስተር ዩናይትድ እና ፒኤስጂ ይህንን ያላቸውን ልዩነት ማጥበብ ከቻሉ ይህ ተጫዋች ጥሩ ፈራሚ ይሆናል ተብሎ ይታሰባል። በማንቸስተር ዩናይትድ ቤት የሶስተኛ ፈራሚ ይሆናል ተብሎ ይጠበቃል። እንግዲህ የማቲያስ ደሊትንና ጆሹዋ ዘርክዚን በመከተል ኤሪክ ቴንሃግ እንግዲህ ይህንን ዝውውር እውን ያደርጉታል ተብሎ ይጠበቃል። ልጁ በጣም በማንቸስተር ዩናይትድ ለመፈረም ደስተኛ ነው። በተለይ ቻምፒዮንስ ሊግ ጨዋታ ባይኖርም ልጁ ቋሚ ሆኖ መጫወትን ይፈልጋል። ትልቁ ጥያቄ ግን የልጁ በጣም ብዙ ጨዋታዎችን እንግዲህ በፒኤስጂ ቤት ኤንሪኬ በጣም ያዩት ይህንን ተጫዋች እንደ defensive midfielder ሳይሆን እንደ box to box ወይም midfielder እንደምንለው ወይም central midfielder የምንለው ቦታ ወይም የመሀል አማካኝን ቦታ እንዲሸፍንላቸው ነበር የሚፈልጉት። በዛም ጥሩ ብቃቶችን ማሳየት ችሏል። 23 ጨዋታዎችን ያሰለፉት እንግዲህ ያን ቦታ እንዲሸፍን ያደረጉት። ስለዚህ ይህ ጥሩ የሚባል ነው። ስለዚህ ማንቸስተር ዩናይትድ ወደዛ ቦታ ይመልሰዋል ወይ ትልቁ ጥያቄ ነው የሚሆነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።